ደፍረህ ስለጠየቀኝ ራሱ ሊሰማህ ይገባል። እሺ አንተ በጣም
ነው እንደኔ በዚህ ጥፊ አንጀቱ ቅቤ የጠጣ ማለት ነው። ወይኔ ሀይሚዬ አጣመምሽ እኮ አላጋሹ ይዘሽ ማለት ነው። ወይኔ prank ባይሆን ማለት ነው አልቆል ነበረ። ግን ፍፄ prank ባይሆን አልቆል ነበረ፣ አልቆል ነበረ። ግን ያው prank አንተ በራስ ራሱ ብቻ prank ብታደርጋት አልቆል ነበር። በቃ ግን ያው የቡራ እጅ ስላለበት አልፈንካል፣ አልፈንካል። ይቅርታ አድርገልናል፣ አድርገንልሃል። ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ ቤተሰቦች ደህና ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እነዚህ እንቁና ጨረቃ የሆኑ ልጆች እኔ ይህን ብቻ ነኝ፣ ግን ጌታን ሱስ ሆኖብኛል እኮ አሁን አሁንማ ማለት ነው። እግዚአብሔርን ነው የምላችሁ፣ እንዴት አባቴ እኮ እንደምወዳችሁ ማለት ነው። ቡራዬና ሀይሚዬ የኛ እንቁዎች የኛ ውዶች፣ እንግዲህ እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ ማለት ነው። የኛ ጨረቆች ማለት ነው። ከክፉ ነገር ይጠብቃችሁ፣ ክፉ አይንካችሁ። በመሀላችሁ የሚመጡትን አስመሳይ ሰዎችን ከእናንተ ያርቅላችሁ። ወዳጅ መስለው እናንተን ለማጣላት ወደ እናንተ ህይወት የሚመጡትን ከእናንተ እናንተ ፍጹም እንደሞ አይደለም ግን አሉ አሉ አሉ፣ ይኸው የታወቀ እያየን ነው እንዴ እያየን ነው። እና ስለዚህ ከእናንተ ያርቅላችሁ። መልካም መልካም የሆነውን ነገር ብቻ እግዚአብሔር ወደ እናንተ ወደ ህይወታችሁ ያምጣላችሁ። እና ውዶችዬ ይሄ ትላንት የጨረቃዋ የቅመሟ ማለት ነው የአስተዋይዋ የጀግናዋ ሴት ለብዙዎች ተምሳሌት የሚሆን እናንተ እኮ ምንድን ነው ለብዙዎች ተምሳሌት የምትይው ልትሉኝ ትችሉ ይሆናል። አዎ ተምሳሌት እግዚአብሔርን ነው የምላችሁ። እንዴ አሁን ሴት ልጅ ከሴት ልጅ እኮ ከወንድ ልጅ እኮ ሴት ልጅነት እኮ ራሷን እያረከሰች ያላችሁ ብታውቁ ማለት ነው። ወንድ ልጅ በነገራችን ላይ አይሆንም ካላችሁት አስፈልጎ መቼም አስገድዶ አይደፍርም አይደል እንዴ? እንትን በሚለው በሚሸመግል ቃላቶቹ ሊያታልለን ሊናገር ይችላል። ከዛም በተረፈ ግን አይሆንም አይሆንም ብለን ጀግና ከሆነ ቆራጦች ከሆነን አስገድዶ መቼም ወንድ ልጅ ሮም አያስገባንም። ስለዚህ በዚህ ሰዓት ላይ ከወንዱ ይልቅ ሴቱ ነው ርካሽ የሆነው፣ ሴቱ ነው ራሱን እያረከሰ ያለው። እውነቱን ንገሩኝ ካላችሁ ማለት ነው። እና ስለዚህ ሁሉም ሴት ደግሞ እንደዛ እንዳልሆኑ ጀግና ሴቶችም እንዳሉ የምሬን ነው። ቢያንስ ከ100 80 75%ቱ ዝርክርክ ቢሆን 25%ቱ ደግሞ እንደ ሀይሚዬ ቆራጥ ጀግና ሴቶችም እንዳሉ በሀይሚዬ አይተናል ማለት ነው። እና ይሄ ደግሞ ለብዙዎች ተምሳሌት ነው። ለራሳቸው ክብር ያላቸው ሴቶች አሉ። በቃ በሴትነታቸው በማንነታቸው የማይደራደሩ ማለት ነው። ሀይሚዬ አሁን ትናንትና ምንድን ነው ያለችው? እኔ ቆይ ስታይ ምን አይነት ሴት ነው የምመስልህ? ምን አይነት ሴት አድርጋ ነው የምታይኝ? እንደዚህ ርካሽ፣ እንደዚህ በቃ ቀለል ያለች ቀላል ሴት አድርገ ነው የምታይ ብለህ በጣም ብዙ ነገር ስትናገረው ነበረና ቃላቶቿ በጣም ደስ እያለኝ ነበር እየሰማሁ የነበረውና እና ይሄ ለብዙ ሴቶች ተምሳሌ ምሳሌ ነው። በቃ ሴቶች በማንነታችን በሴትነታችን መወዳደር መገዳደር የለብንም። በቃ ሲቀር ሁሉ ነገር ይቀራል። እና ስለዚህ ብሩኬ መግቢያ ላይ በጣም ብዙ ነገር ተናግሯል ትናንትናና ንግግሩ በጣም ደስ እያለኝ ነበር። በዚህ ዘመን ላይ ያለ ነገር ነው ይሄ ትልቁን ትዳር የተባለውን ነገር ይሄ ትዳር የተባለው ትልቁ እግዚአብሔር እንግዲህ ትዳርን የፈጠረው እግዚአብሔር ነው አይደለ? ትዳርን የሚሰጥ እግዚአብሔር ነው። አሁንማ በቃ ዘመናዊነት ነው መሰለኝ። ከትዳር በፊት ሁሉ ነገር ጨርሶ ወደ ትዳር መግባት ብዙ ሰው ዘመናዊነት አድርጎታል። ስልጣኔ ከገጠርም የመጣው ከተማም ያለው እግዚአብሔር ነው የምላቸው የሰነጠሉ በቃ ልብስ ሲቀይሩ፣ ጸጉራቸው ሲሰሩ፣ ደህና ልብስ ሲለብሱ በቃ ምን ልበላችሁ ወደ እንደዚህ አይነት ነገር ካልገቡ እንትን ምን ልበል ስልጣኔ ነው የመሰለው ሰው በቃ ማለት ነው። እና ከዛም በኋላ ግን ማለት እኮ ነው ምን ልበላችሁ ይሰለቻቻሉ። እስከ መጨረሻ ድረስ እንኳን አንድ ላይ መዝለቅ አይችሉም። ይሄ ደግሞ ለሴቷ ልጅ ጥሩ አይደለም። ወንድ ልጅ ወንድ ነው። ወንድ ልጅ ወንድ ነው መቼም ማለት ነው። መቶም ሴት መቀያየር ይችላል። እና ስለዚህ ለራሳችን ክብር ሊኖረን ይገባል። ሰውነን ልንሳሳት እንችላለን፣ እንሳሳታለን ሰውነን ግን ከዛ ስህተታችን ደግሞ ታርመን እንትን ብለን ለራሳችን ክብር መስጠት አለብን። በቃ አንዳንዴ ሰዎች ምን ያደርጋሉ መሰላችሁ? የሆነ ጊዜ ተሳስተው የሆነ ኃጢአት ውስጥ ከገቡ መልሰው በቃ ምን አንዴ ኃጢአት ሰርቼ አይደለ ይባልና በዛ ነገር ውስጥ ይመላለሳሉ። ይሄ ተገቢ አይደለም። ለመጀመሪያ ለገባ ነው ኃጢአት መስሎ ከታየን እግዚአብሔር በማይፈልግበትና በማይፈቅድበት መንገድ ሄደን ከሆነ ለዛ ነገር ንስሐ ገብተን ተመልሰን ወደ ራሳችን ተመልሰን ከዛም በኋላ የኛ የሆነን ነገር ህይወትን መፈለግ ነው እንጂ ምን ልበላችሁ ብቻ ቃላቶቹ ራሱ ይከብዳሉ ለመናገር። እና ውዶችዬ፣ ሴቶች እህቶችዬ ማለት ነው የኔ እንቁዎች ራሳችንን እንጠብቅ። በሴትነታችን አንደራደር። በቃ በሴትነታችን አንደራደር። ለራሳችን ክብር ይኖረን። ለራሳችን ክብር ሲኖረን ነው ወንድ ልጅም የሚወደን ለእኛ ክብር የሚኖረው። እግዚአብሔርን ነው የምላችሁ። ወንድ ልጅ በነገራችን ላይ ለራሷ ክብር ያላት ሴት በጣም ነው የሚወደው። ቆራጥ የሆነች ጀግና የሆነችን ሴት በጣም ነው የሚወደው ወንድ ልጅ ማለት ነው። ስለዚህ እኛ ቆራጦች ጀግኖች መሆን አለብን። መሸነፍ የለብንም። ወንድ ልጅ በምላሱ በጣም ነው የሚያሳምነው፣ በጣም ነው የሚያታልለው። አንደበቱ በቃ አንደበቱ ማር ነው ምን ልበላችሁ ማለት ነው ለማሳመን አብሶ የሚፈልገውን ነገር እስከሚያገኝ ድረስ። እኛ ሴቶች ደግሞ ከእግዚአብሔር የሆነ የተሰጠን ጥበብ አለን። በጥበባችን ማሸነፍ እንችላለን ማለት ነው እና ስለዚህ ለራሳችን ክብር ሊኖረን ይገባል። እኛ እንቁዎች ነን። እኛ ውዶች ነን። በቃ ታውቃላችሁ፣ ውድ ነን በእግዚአብሔር አምሳል የተፈጠረን። ስለዚህ ማንም እንደፈለገ እንዲፈነጭብን፣ ማንም እንደፈለገ እንዲመጣ እንዲሄድ ልንፈቅድለት አይገባም። መስመር ማብጀት አለብን ለሁሉ ነገር መስመር ሊኖረው ይገባልና እና የኔ ውዶች፣ የኔ እንቁዎች፣ የጨረቃ family ዎች እንግዲህ ያጠፋው ነገር ካለ በንግግሬ ይቅርታ አድርጉልኝ። እና አይምዬ ትላንትና ጥፊዋ በጣም ነው አንጀቴን የራሰው ማለት ነው። በነገራችን ላይ prank በመሆኑ ተርፈሃል እንጂ ማለት ነው ፍጽዬ prank ባይሆን አልቆ ነበረ፣ አልቆል ነበረ፣ በቃ አልቆል ነበረ። ግን ያው ከብሩኬ ጋር እንኳን prank ባይሆን ኖሮ ብቻ prank ብታደርጋት አልቆላል። በቃ ምን ልበል ካልቆላ እንዴት ብታስባት ነው እንዴት ብትገምታት ነው ብለን እኛ ራሳችን ወቅጠን አጥበን ጨፍጨፈን ነበረ የምናሰጣክ። ነገር ግን ያው ከቡራዬ ጋር ተስማምታችሁ ስለሆነ ለብዙዎች ደግሞ ትምህርት ይሆናል ብዬ አስባለሁ። ይኸውላችሁ አንዳንዴ የሚለቀቁትን ቪዲዮዎች ወይም social media ላይ የሚለቀቁትን ነገሮች ሁሉ ነገር ይጠቅመናል ማለት አይደለም። ነገር ግን የሚጠቅመንን እንወስዳለን፣ የማይጠቅመንን ደግሞ እንተዋለን ወይም ደግሞ scroll እያደረገን እናልፋለን ማለት ነው። ስለዚህ አንዳንዴ የሚጠቅመን በ prank ውስጥ ሆኖ የሚጠቅመን ነገሮች ስላሉ ለራሳችንን የሚጠቅመን ነገር ለዛውም በዛ በእግር መንገዳችን የያዘን እንሂድ ልል እወዳለሁ። እና ውዶችዬ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በክርስቶስ ይብዛልኝ።